ጤና ይስጥልን፣ እንደምናላችሁ የቻናላችን ቤተሰቦች፣ ኤልዛቤት እባላለሁ። ዛሬ ይዘንላችሁ የቀረብነው የእርግዝና ወራቶች እና በእርግዝና ጊዜ ያሉት የአተኛኘት ሁኔታዎች ናቸው። በእርግዝና ጊዜ 9 ወራቶች ቆይታ ወይም ሂደት አለ። በዚህ 9 ወር ውስጥ ሶስት ወቅቶች አሉ። በሶስት ወቅቶች ይመደባሉ። እነዚህ ወቅቶች የመጀመሪያ ወቅት ወይንም first trimester፣ ሁለተኛው second trimester፣ ሶስተኛው ወቅት ደግሞ third trimester ይባላሉ። በእነዚህ ጊዜያቶች ምን ምን አይነት ሂደቶች እንዳሉ እንመለከታለን። በመጀመሪያ የእርግዝና ወቅት ወይም first trimester የምንለው የመጀመሪያው እርግዝና የተፈጠረበት ጊዜ ማለት ነው። ይሄ ማለት ሲገለጽ የመጀመሪያው የወር አበባ ቀን ጀምሮ ወይንም ከመጨረሻው ዑደቷ ማለት ነው ጊዜ ጀምሮ እስከ 12ኛው ሳምንት ድረስ ያለውን ያጠቃልላል። ከአንደኛው እስከ ሶስተኛው የእርግዝና ወራት ጊዜ ማለት ነው። በወራት ሲገለጽ ደግሞ ይህንን ጊዜ ያጠቃልላል። በዚህ በመጀመሪያው የእርግዝና ወቅት ወይም first trimester የምንለው cell differentiation ነው ብዙ ጊዜ የሚኖረው ማለት ነው። ይሄ ማለት ምን ማለት ነው? ህዋሳት ከአንድ አይነት ወደ ሌላ አይነት እድገት ይኖራቸዋል። ከአንድ ህዋሳት ወደ ብዙ አይነት ህብረ ህዋሳት፣ ውስብስብ የሆኑ የህብረ ህዋስና የሴሎች እድገት ይኖራል በመጀመሪያው trimester ማለት ነው። በሁለተኛው trimester ወይም ሁለተኛው የእርግዝና ወቅት የምንለው ከ13ኛው ሳምንት ጀምሮ እስከ 26ኛው ሳምንት ማለት ነው። ይህ ደግሞ በወራት ሲገለጽ አራተኛው፣ አምስተኛውና ስድስተኛው ወራት ናቸው። በዚህ ወቅት ማለት ነው፣ በሁለተኛው trimester ወይም ሁለተኛው የእርግዝና ወቅት ጊዜ ፈጣን የሆነ የሰውነት እድገትና የሰውነት አሰራር መብሰል ይታያል። በሶስተኛው trimester ወይንም የሶስተኛው የእርግዝና ወቅት ጊዜ የምንለው ከ29ኛው ሳምንት እስከ 40ኛው ሳምንት ድረስ ያለውን ጊዜ ነው። ይህ በወራት ሲገለጽ ሰባተኛው፣ ስምንተኛውና ዘጠነኛው ወራት ናቸው። በዚህን ጊዜ ከፍተኛ የሆነ የሰውነት እድገት ይኖራል። ማለት የሰውነት እድገት የሚቀጥልበት ጊዜ ነው እና ጥሩ የመውለጃ ጊዜ ነው ማለት ነው። ስለዚህ በእነዚህ የእርግዝና ወራት፣ በእነዚህ የእርግዝና ወቅት በየትኛው በኩል ብንተኛ የተሻለ ነው የሚለውን እንመለከታለን ማለት ነው። ስለዚህ የመጀመሪያው እርግዝና ወቅት ጊዜ ብዙም ጫና ስለማይኖረው ተጽዕኖ አያመጣም። በሁለተኛውና በሶስተኛው የእርግዝና ወቅት ጥንቃቄ ማድረግ ይኖርብናል ማለት ነው። አንድ ነፍሰ ጡር ሴት በጀርባዋ በኩል መተኛት የለባትም። በሆዷ በኩል መተኛት የለባትም። በጀርባዋ በኩል በምትተኛበት ወቅት ምንድነው የሚፈጠርባት? አጠቃላይ የሆድ ክፍል ጫና ይፈጥርበታል፣ በጀርባዋ በኩል በመተኛቷ ማለት ነው። እና በዚህን ሰዓት የደም ዝውውር በጀርባ በኩል ይፈጠራል። ደም በከፍተኛ መጠን ወደ ልብ ጫና ያደርጋል። በዚህም ጊዜ ለመተንፈስ መቸገር፣ የጀርባ ህመም ይፈጠርባታል። ማህፀን ጋር ያለው ወይም ያለችው ህፃን ጤናማ ያለመሆን ወይም ጤንነት አለመሰማት ይፈጠርባታል ማለት ነው። እና በጀርባ በኩል መተኛት የለባትም። በሆድ በኩል መተኛት አይመከርም። በሆድ በኩል ብትተኛ አንድ ነፍሰ ጡር የተሳሳተ አቅጣጫ ነው። በዚህን ሰዓት ህፃኑ ላይ ምን ይፈጥርበታል? ልክ እንደ ሳንድዊች ነው የሚሆነው ከአልጋው ጋር ማለት ነው። እና አልጋው ያጣብቀዋል። በሚያጣብቀው ሰዓት ማህፀን ውስጥ ያለው ህፃን አደገኛ ሁኔታ ውስጥ ይገባል። ጭምቅ ስለሚደረግ ማህፀን ውስጥ ጉዳት ይደርስበታል ማለት ነው። በቀኝ በኩል መተኛት በጣም ጎጂም አይደለም፣ ጠቃሚም አይደለም። ነገር ግን ለረጅም ሰዓት በቀኝ በኩል ባትተኛ ይመከራል። በቀኝ በኩል ብትተኛ በአጠቃላይ የነፍሰ ጡር ሴት እንደሌሎቹ በሆድ እንደመተኛትና በግራ እንደመተኛት ችግር አይሆንባትም ማለት። ምክንያቱም በቀኝ በኩል ብትተኛ ምንድነው የሚያደርገው? የማህፀን ክፍል በጉበት ላይ ጫና ያደርጋል። በቀኝ በኩል ባትተኛ ረጅም ጊዜ ይመከራል ማለት ነው። ከሌሎቹ አንፃር ግን ከፍተኛ ጉዳት አያደርስም።
አብዝታ ለረጅም ሰዓት ባትተኛ ለተወሰነ ጊዜ ለተወሰነ ደቂቃ ልክ ከግራ ወደ ቀኝ ዞር ለማለት ምንም ችግር አያመጣም ማለት ነው። በጣም ጥሩ የሆነ የአተኛኘት ሁኔታ በእርግዝና ወቅት በግራ በኩል መተኛት ነው። በግራ በኩል መተኛት ትክክለኛና የተሟላ አግባብ ያለው የአስተማማኝ አቅጣጫ መንገድ ነው። በጣም ጥሩ የሆነ አቅጣጫ ነው። ለህፃኑም ጥሩ የሆነ እድገት ይሰጣል። ህፃኑ ምንም አይነት ወይም ህፃኗ ምንም አይነት ችግር አይገጥማትም። በተጨማሪም ደግሞ በማህፀን ውስጥ በጥሩ ሁኔታ አየር እንድታገኝ ወይም እንዲያገኝ ያደርጋል። እድገቱም የተሻለ ወይም እድገቷም የተሻለ ይሆናል ማለት ነው። የማህፀን ሐኪሞችና የአጠቃላይ ሐኪሞች በግራ በኩል አንድ ነፍሰ ጡር ሴት አብዝታ እንድትተኛ ይመክራሉ። በግራ በኩል ለረጅም ሰዓት ተኝታ በጣም በቃ በግራ በኩል ስላልከመቻት ወይም ስለከበዳት ወይም ስለደነዘዛት መቀየር ከፈለገች ለተወሰኑ ደቂቃዎች በቀኝ በኩል መቀየር ትችላለች። ለተወሰኑ ደቂቃዎች መተኛት ትችላለች። ለረጅም ሰዓታት ባይሆን ይመከራል፣ በቀኝ በኩል የምትተኛው ማለት ነው። ስለዚህ በቀኝ በኩል ለተወሰነ ደቂቃዎች ብትተኛ የከፋ ጉዳት አያመጣባትም ማለት ነው። በጣም ጥሩ ማድረግ ያለባት ነገር ምንድነው? በከፍተኛ ሁኔታ የሚመከረው በግራ በኩል ተኝታ በሁለቱም ጉልበቶቿ መሃል ትራስ ብታደርግ፣ ጉልበቶቿን አጠፍ አድርጋ በግራ በኩል ብትተኛ ጫናው ጉልበቷ ላይ አይመጣም። ጫናው ትራሱ ላይ ስለሚሆን የሚፈጠረው ሁኔታ ጤናማ ይሆናል። ጉልበት ላይ የሚፈጥረው ጫና ደግሞ ይቀንሳል ማለት ነው። አንድ ነፍሰ ጡር ሴት ከአልጋ በምትነሳበት ሰዓት ቀስ ብላ በግራ አቅጣጫ በኩል ቀስ ቀስ እያለች መጀመሪያ ቁጭ ብላ መኝታዋን በሁለት እጆቿ ደገፍ አድርጋ በዝግታ መነሳት አለባት። ይህንን በተደጋጋሚ ካደረገች ህፃኑ ወይም ህፃኗ በቂ የሆነ የኦክስጅን መጠን ያገኛል ወይም ታገኛለች። እድገቷን በጣም ወይም እድገቱን በጣም ጤናማ ይሆናል። ስለተከታተላችሁ እናመሰግናለን። በጤና ቆዩን። በጣም መልካም የጤና ጊዜ ይሁንልዎት። በደስታ ቆዩን። ሰላም ይሁኑ። Bye. Thank you.